السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። ሰሞኑን ትላንትና ከትላንት ወዲያ ቪዲዮ post አላደረግኩም ማለት ሰይድ የምን ሆነህ ነው እያላችሁ ለጠይቃችሁኝ ከልብ አመሰግናለሁ። በጣም ሰላም ነው፣ ምንም አልሆንኩም ማለት ነው። ዛሬ እንግዲህ ተመልሼ ብቅ ብያለሁ፣ መጥቻለሁ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት እውነቱን ለመናገር በጣም ለየት ያለ ነው ማለት ነው። ቃሪያ ነው። በጣም የምትወዱት ሁላችሁም የምታውቁት ቃሪያ ነው። በምድራችን ላይ ማለት ነው ከ200 በላይ የተለያዩ አይነት የቃሪያ አይነቶች አሉ። ቃሪያ ማለት ነው በቃሪያ ውስጥ ያለው ዋና ንጥረ ነገር capsaicin ይባላል። Capsaicin ይባላል። ይህ ንጥረ ነገር ለልብ፣ ለደም ግፊትና ለመተንፈሻ አካላችን ጤና ይጠቅማል ማለት ነው። በተጨማሪ ቃሪያ የተለያዩ ቪታሚኖችን በውስጡ ስለያዘ ቃሪያን ብሉ ብሉ ብለናል፣ መክረናል ማለት ነው። ቃሪያ በጣም ይጠቅማል ማለት ነው። የቃሪያ ጥቅሞችን እስኪ እንይ። አንደኛ፣ ጉንፋን ወይንም sinus ይከላከላል። በተለምዶ ጉንፋን የያዘውን ሰው ቃሪያ ብላ ወይንም የሚያቃጥል ነገር ብላ ይባላል። ይህ ነገር ሳይንስም ይደግፈዋል ማለት ነው። ቃሪያ ውስጥ ያለው capsaicin አፍንጫችን ውስጥ ያለውን mucous membrane ያነቃቀዋል። አፍንጫችን ውስጥ ያለው የደም ዝውውር በማፍጠን ከአፍንጫችን የሚወጣውን ፈሳሽ እንዲቀጥን ያደርገዋል ማለት ነው። ይህ ማለት ከጉንፋን ወይም sinus በሽታ ቶሎ እንድናገግም ይረዳል ይለናል። ሁለተኛው በሽታን የመከላከል አቅማችንን ያሳድጋል። ቃሪያ በውስጡ ከያዛቸው ቪታሚኖች ዋነኛው ቪታሚን ሲ ነው። ቪታሚን ሲ ሰውነታችን ራሱን ከበሽታ እንዲከላከልና ጤነኛ ሆነን እንድንቆይ ይረዳናል ይላል። በተጨማሪ ቃሪያ ጸረ ባክቴሪያ የመሆን ባህሪ አለው። በዚህ ምክንያት በሰውነታችን ውስጥ በተለያየ ምክንያት የተፈጠሩ free radical የሚባሉትን ጎጂ ነገሮችን ያጸዳል ይላል። ሶስተኛው ጋር ስንሄድ ቃሪያ መብላት ያነቃቃል። ቃሪያ ውስጥ ያለው capsaicin የተባለው ንጥረ ነገር ሰውነታችን ማለት ነው endorphin የተባለውን ሆርሞን እንዲያመነጭ ያደርገዋል። ይህ ሆርሞን ጥሩ ስሜት እንዲሰማንና ደስተኛ እንድንሆን ያደርጋል ማለት ነው። ወደ አራተኛው ስንሄድ እይታችንን ያስተካክልልናል ማለት ነው። ቃሪያ ቪታሚን ኤ እና ቪታሚን ሲ በውስጡ ይዟል ማለት ነው። እነዚህ ቪታሚኖች የአይናችን ጤንነት ይጠብቃሉ። በተጨማሪም እንደ ሞራ ያሉ የአይን ችግሮችን ይከላከላሉ ማለት ነው። ወደ አምስተኛው ስንሄድ ማለት ነው፣ አምስተኛው ጋር ስንሄድ ቃሪያ ለጸጉራችን እና ለጤንነታችን ይጠቅማል። ቃሪያ መብላት ቆዳችን ጤነኛ እና ጥሩ ወዝ ያለውና እንዲሁም የተሻለ ማለት ነው እንዲሆን ያደርገዋል ማለት ነው። ቪታሚን ሲ፣ በቪታሚን ሲ የተጎዳ የቆዳችን ሴሎች እንዲጠግኑ ማለት ነው እና የቆዳችን መሸብሸብ እንዲቀንስ ይረዳል ማለት ነው። በተጨማሪ ቃሪያ በሰውነታችን ውስጥ የሚፈጠረውን መቆጣትና እብጠቶች ስለሚቀንስ ብጉሩን ይከላከላል ማለት ነው። እንግዲህ ጉርምስና ሲመጣ ማለት ነው ትንሽ ብጉር ካለ እሱንም ነገር ያስተካክለዋል ይለናል። ስለዚህ ቃሪያ በጣም ብዙ ጥቅም አለው። ተራ ቁጥር 5 ጋር ስንሄድ ቃሪያ anti inflammatory የሚባል ነገር አለ ማለት ነው። ሰውነታችን ውስጥ ከውስጥም ሆነ ከውጭ እብጠት ወይንም መቅላት ወይንም መቆጣት ይከሰታል። ይህ inflammation ማለት ነው ይባላል ማለት ነው። ቃሪያ በቪታሚን ሲ የበለጸገ ስለሆነ ይህ ችግር እንዳይከሰት ያደርጋል። ከተከሰተም ቶሎ እንዲድን ትልቅ ሚና ይጫወታል ይለናል ማለት ነው። Wow፣ ቃሪያ በጣም ደስ ይላል። እንበላለን፣ ገና እንበላለን፣ ብሉ ብለናል እኛ። ስድስተኛ ተራ ቁጥር ላይ እንሄዳለን። ቁስል ቶሎ ያሽራል ማለት ነው። ቁስል ችግር ካለ እሱንም ቶሎ እንዲድንላችሁ ያደርጋል ማለት ነው። ቃሪያ ውስጥ ያለው ቪታሚን ሲ በቆዳችን ላይ የሚፈጠሩ ቁስሎችን ቶሎ እንዲድኑ ይረዳናል ማለት ነው። ቪታሚን ሲ ቆዳችን የሚሰራበትን collagen ቶሎ እንዲመረት ያደርጋል። ስለዚህም ቁስሉ ቶሎ እና ጠባሳው ሳይበዛ እንዲድን ይረዳናል ይለናል ማለት ነው። ተራ ቁጥር 7 ጋር ስንሄድ ተራ ቁጥር 7 ምን ይላል? ቃሪያ ለልብ ይጠቅማል ይላል። ቃሪያ capsaicin ስላለው ለልባችን ጤና የተለያዩ ጥቅሞች ይሰጣል። በደማችን ውስጥ ያለው የኮሌስትሮል መጠንን ያስተካክላል። በደማችን ቧንቧችን ውስጥ የተጠራቀመውን ኮሌስትሮል ይቀንሳል። በተጨማሪ በሰውነታችን ውስጥ ያለውን የደም እንቅስቃሴ ያሻሽላል። ይህ በልባችን ያለውን ጫና ይቀንሳል። ተራ ቁጥር 8 ጋር ስንሄድ ማለት ነው ቃሪያ በውስጡ ብዙ ካልሽየም ይዟል ማለት ነው። ቃሪያ በውስጡ ብዙ ካልሽየሞችንና ቪታሚኖችን ቪታሚን ኬ ስላለው ለአጥንታችንና ለጥርሳችን ጤና ይጠቅማል። በአደጋ ጊዜ የሚደርሰውን የደም መፍሰስም ይቀንሳል። ማሳሰቢያው ምን ይላል መሰላችሁ? በአንድ ጊዜ ብዙ ቃሪያ መብላት የቆዳና የጨጓራ ችግር ሊያመጣ ይችላል ማለት ነው። ብቻ ቃሪያ ሴድዬ በጣም አሪፍ ነው ብለህናልና እያላችሁ ማለት ነው። 20 30 ቃሪያ ብትበሉ ሌላ በሽታ ይዛችሁ መጣችሁ ማለት ነው። ከዛ መጣችሁ ሰይድ አንተ እንደዚህ ብለህን ነበር እኮ 10ሩን ቃሪያ በልቼ ይኸው ጨጓራዬን ታመምኩ እንደዚህ ሁኛለሁ ብትሉኝ እኔ ተጠያቂ አይደለሁም። አንድ ቃሪያ ሁለት ቃሪያ ከበላችሁ በቂ ነው ማለት ነው። ስለዚህ በዚህ እንደምትስማሙ አልጠራጠርም ማለት ነው። ቃሪያ በአንዳንድ ሰዎች ላይ የሆድ ቁርጠት እና ተቅማጥ ሊያስከትል ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው። እንግዲህ አንዳንድ ሰው ደግሞ በጣም ያቃጠለው ጊዜ በቃ ሽንት ቤት 10 ጊዜ ሊሮጥ ይችላል ማለት ነው። ስለዚህ ይህንም ታሳቢ አድርጋችሁ ጥንቃቄ ማድረግ ያስፈልጋል እላችኋለሁኝ። እሺ። እሺ በስከ መጨረሻ ማለት ነው እንግዲህ ቃሪያ እንዴት እንደሚጠቅም በደንብ አስረድቻለሁ ማለት ነው። በደንብ ተመገቡልኝ፣ ቃሪያ ይመገቡ ብዬ በደንብ አስተላልፍ ያለው መልእክት ማለት ነው። የደም ዝውውርን የተቀላጠፈ እንዲሆን ይረዳናል። ለሆድ ድርቀትም ፍቱን ነው ማለት ነው። ለደም ማነስ ከፍተኛ ጠቀሜታ አለው። የጨጓራ ቁስል ማለት ነው መድኃኒት ነው። የሰውነት መመረዝ እንዳያጠቃን ይረዳናል። ከኢንፍሉዌንዛና ከጉንፋን ከመሳሰሉት ህመሞችም ይከላከላል። ልብን ከሚያጠቁ ህመሞች ይከላከላል። የ sinus ህመምን ይቀንሳል ማለት ነው። የምግብ መንሸራሸርን ያቀላጥፋል ማለት ነው። የትሪስ ህመምን ያስታግሳል። ለቁስል፣ ትኩሳት፣ ራስ ምታት፣ የሚያሳክክና የቆዳ ህመም እንዳያጠቃን ይረዳናል ማለት ነው። ሰናፍጭ የራሱ የሆነ ፋይዳ እንዳለው መረጃው ጨምሮ ይገልጻል ማለት ነው። ሰናፍጭ ወደ አፍንጫችን በመሄድ እንባችን እስኪንጠበጠብ የሚያደርስ ኃይል ያለው ቢሆንም ከዚያ ጀርባ ግን እንደ ቃሪያና ሚጥሚጣ ሁሉ በርካታ ጥቅሞች አሉት ማለት ነው። ለአብነትም ካንሰርን የሚከላከለውና የልብ ህመምን የሚያድነው ንጥረ ነገር በውስጡ እንደሚገኝ ተመራማሪዎች ይፋ አድርገዋል ማለት ነው። እንዲሁም ሴሎች ከሚጎዱ free radicals በሚከላከለውና የአካልን የበሽታ የመከላከያ ስርዓት የሚያነቃቃው ንጥረ ነገር የበለጸጉም ናቸው በእነዚህ ማለት ነው። የተጠበሰ አትክልት ላይ ሰናፍጭ በማድረግ ወይንም የሰናፍጭ ዘይትና ኮምጣጤ ጋር አደባልቆ ወይንም ሰላጣ ላይ በመጨመር መመገብ ከኃይለኛነቱ ጀርባ ያለውን ጥቅም ለማግኘት እንደሚቻል የሳይንስ ወርልድ ዘገባ ያመለክታል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ ማለት ነው። በሌላ ፕሮግራም እስከምንገናኝ ማለት ነው መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።